ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ለተስፋ ዲፕሎማሲ ጥሪ ያቀረቡ። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ስለ ዓለም ሁኔታ በገለጹት ንግግራቸው በእውነት፣ ይቅርታ፣ ነጻነትና ፍትህ ላይ የተመሰረተ የተስፋ ዲፕሎማሲ እንዲኖር ጥሪ አቅርበዋል። የፈረንጆቹ አዲሱ ዓመት ሲጀምር ዓለም በግጭቶች፣ በሽብር ድርጊቶች፣ በማህበረሰቡ ውጥረቶችና ሰዎችን በሚከፋፍሉ ነገሮች መሞላቷን ያስታወሱት ቅዱስነታቸው ግለሰቦችና ማህበረሰቦች የተስፋ ነጋዴያን ተጓዥ በመሆን ሰላማዊ ነገ ለመገንባት መንቀሳቀስ አለባቸው ብለዋል። ቅዱስነታቸው የተስፋ ዲፕሎማሲ የጦርነት ዳመናን በማስወገድ የሰላምን ንፋስ ያመጣል። የተስፋ ዲፕሎማሲ የእውነት ዲፕሎማሲ በመሆን ሰዎች በእውኑ ዓለም ላይ የተመሰረተ የጋራ ቋንቋ እንዲኖራቸው እውነትን፣ እውቀትንና እውኑን ዓለም ያገናኛል ሲሉ ተናግረዋል። ቅዱስነታቸው የይቅርታና የነጻነት ዲፕሎማሲ በሰዎች መካከል የሚፈጠሩ ግጭቶችን ተጎጂዎችን በማይጎዳ መልኩ ለመጠገንና የሰዎችን ህገወጥ ዝውውር፣ ሱሰኝነትና ሌሎች ዘመናዊ ቅኝ ግዛቶችን ለማጥፋት የሚጠቅም መሆኑን አመላክተዋል። ቅዱስነታቸው በማጠቃለልም የሰው ልጆች ለጋራ ቤታችን ከፍተኛ ብድር አለባቸው፣ ሀገራትም አቅማቸውን የአየር ንብረት ለውጥን ለመከላከል መጠቀም አለባቸው ሲሉ መናገራቸውን ቫቲካን ኒውስ ዘግቧል።